እግዚአብሔር አምላክ የተባረከ ይሁን። እኔ ዛሬ እንግዲህ በልቤ እግዚአብሔር ያስቀመጠው እውነት አለ። እሱን ነገር እንድንካፈል እንግዲህ የተወሰኑ next week ኦችንም ላይ ማንሳት እፈልጋለሁ። የመንፈስ አሰራርን መለየት ወይም ደግሞ መረዳት መቻል የሚል ሀሳብ ነው። ይህንን ነገር ማወቅ ለአማኝ በጣም አስፈላጊና አስፈላጊ ነገር ነው። የመንፈስ ዓለምን መረዳት፣ አሰራሮችን ማወቅ። አሁን ላይ ያለንበት ዘመን ወዳጆቼ፣ መጣበታለሁ ወደ በኋላ ተመልሼ። አንዳንድ right doctrine ኦች ግን በ wrong ልምምድ፣ በተሳሳተ ልምምድ ውስጥ ያሉ right የሚመስሉ አስተምህሮቶች በተለያየ የ evangelical circle ደግሞም በተለያዩ የሃይማኖት እንቅስቃሴዎች ውስጥ ስላሉ እነዚህ ነገሮች ማወቅና መለየት በቤተ ክርስቲያን ውስጥ ላለ አማኝ በጣም አስፈላጊ ከሚባሉ እውቀቶች መካከል አንደኛና ዋነኛ ነው። እስካሁን እስከ ምዕራፍ 16 ድረስ የመጣንበትን መንገድ የተወሰኑትን specially በእነዚህ አጭር ከኢየሩሳሌም ወደ ሰማርያ ከሄዱበት እንቅስቃሴ ጀምሮ ሶስት ቦታ ላይ የተጠቀሱ event ኦች አሉ። እነሱን አንስተን ነው ዛሬ የተወሰኑ ነገሮችን እያወራን እየገለጥን የምንሄደው። በዚህ ነገር ውስጥ ነፍሳችን ስትነቃ ያንን ነገር ደግሞ ተግባራዊ ለማድረግ ነፍሳችንንም ደግሞ ከአንዳንድ አሰራሮች ነፃ የምናወጣበትን ድርጊቶች እንድናደርግ የሚረዳን እውቀት ነው ብዬ አምናለሁ። እና የመንፈስ አሰራርን መረዳት አስፈላጊ ነገር ነው። በጣም ብዙ ችግር በየቤተ ክርስቲያን ውስጥ ያሉት የእውቀት፣ የአሰራር፣ የአደራረግ ብቻ ሳይሆን የአጋንንት እንደሆነ ማወቅ አስፈላጊ ነገር ነው። ምክንያቱም አንዳንድ ችግሮቹን ካላወቃቻቸው right solution ኦቹን መስጠት ስለማትችሉ ማለት ነው። አነብና የተወሰኑ ነገሮችን ላሳያችሁ ፈልጋለሁኝ ዛሬ። እንግዲህ እግዚአብሔር በእያንዳንዳችን ጋር ካለው ህብረት አንጻር ነገሮችን በተለያየ መንገድ እየገለጠ የሚመጣበት የእሱ የሆነ መንገድ አለው። እግዚአብሔር ሕያው ስለሆነ ግንኙነት እስካላችሁ ድረስ አይኖቻችሁን የሚከፍትበት አቅጣጫ አለ። ነገሮችን እንድታስተውሉ፣ ነገሮችን እንድትረዱ የሚያደርግበት አቅጣጫ አለ። ይሄን ደግሞ በሐዋርያት አስተምህሮት ውስጥ የተወሰኑትን ተመልክተናል። ዛሬም ደግሞ ከሐዋርያው ጳውሎስ ድርጊት ውስጥ የተወሰኑ ጥበቦችን የምናገኝ እንደሆነ ተስፋ አደርጋለሁኝ። ሐዋርያ ሥራ ምዕራፍ 16 ጀምረናል። ዛሬ ቀጥታ ወደ ትምህርቴ ነው። ከቁጥር 16 ጀምሬ ነው ወደ ፊልጵስዩስ። Already እግዚአብሔር ወደ አውሮፓ የወንጌልን mission ዞር አድርጎታል። ሊዲያን አግኝቷት ነው ያቆምነው። ሊዲያ ደግሞ እንድታደምጥ ልቧን ከፍቶላታል። በጆሮ ሳይሆን በልብ ሲደመጥ ሰው ይድናል ብለናልና እግዚአብሔር ሰውን ለማዳን ሲፈልግ የሚረዳው እንዲያደምጥ አድርጎ ነው ብለናል። እና ሰው ከማድመጥ ከጎደለ ለፍርድ እንደተዘጋጀ ማሰብ መቻል አለበት ብለን ተነጋግረናል። እግዚአብሔር ሂድና አደንቁራቸው፣ ልባቸውን አጨልም፣ ለምን ሲባል ተመልሰው እንዳልፈውሳቸው ብሏል። ስለዚህ እግዚአብሔር ማንንም ሊፈውስ ማንንም ሊያድን ሲፈልግ በዋነኝነት የሚሰራው ምን አድርጎ ነው? ሰውየው የመጣውን የእግዚአብሔርን ቃል ለማድመጥ የሆነውን ልቡን ከፍቶለት ነው፣ ረድቶት ነው። እና የማናደምጥ ሰዎች፣ የእግዚአብሔር ቃል ሲመጣ የማንደነግጥ ሰዎች አደጋ ላይ እንዳለን ማሰብ ጥሩ ነገር ነው ብለናል። አንዳንዴ እንደነበረ መስሏቸው ሲነሱ ነው የሚቀጥለው ቀን ሌላ የሆነባቸው አይደለም። የኖህ መርከብ ማየት ትችላላችሁ። የተለያዩ የሎጥን፣ የሶዶምና የጎሞራን መመልከት ትችላላችሁ። አንደኛው ሰኞ ከሚቀጥለው ሰኞ ልዩ ያደረገው የእግዚአብሔር መምጣት ነው። የእግዚአብሔር መምጣት የእግዚአብሔር ፍርድ ነው። ስለዚህ እግዚአብሔር የሚቀጥለውን ቀን ልዩ የሚያደርገው በምንድን ነው? በመምጣት ነው። ለመምጣት ደግሞ እግዚአብሔር ሰዎችን የሚያስመልጥበት የቃሉን ባህሪ ወይም ደግሞ ድርጊት ያደርጋል። ያንን ሰው እንዲያደምጥ ይረዳዋል ብለናል። ስለዚህ ምን አደረገ ብለናል? የሊዲያን ልብ ከፈተላት፣ የምትሰማውን ምን እንድትል፣ እንድታደምጥ። ስለዚህ የምንድነው ባደመጥነው ነው፣ ከልባችን በደረሰ እውነት ነው ብለናል። እንግዲህ በፊልጵስዩስ ላይ የነ ጳውሎስ እንቅስቃሴ የወንጌል እንቅስቃሴያቸው እንደቀጠለ ነው የሚያሳየን። እና ቁጥር 16 ላይ፣ ምዕራፍ 16 ላይ አነባለሁ። ወደ ጸሎትም ስፍራ ስንሄድ ማለት በፊልጵስዩስ የነ ሊዲያ ቤት already እንዲያርፉ ሊዲያ ጠይቃቻቸዋለች። ትዝ ካላችሁ እኔ እንድድን ከፈረዳችሁልኝ እናንተ ደግሞ በእኔ ቤት ግቡ ብላ ጠይቃቸዋለች። እና እሷ እግዚአብሔር ልቧን ሲከፍትላት እሷ ደግሞ ቤቷን ከፍታለች ለእግዚአብሔር። ስለዚህ የፊልጵስዩስ ቤተ ክርስቲያን ብዙ ስነ መለኮት እንደሚያምረው በነ ሊዲያ ቤት የተጀመረ ነው። ግን ጠንካራ መልእክቶች የተጻፉበት፣ ስለ ክርስቶስ ብዙ መከራ የተቀበሉ አማኞች የነበሩበት የቤተ ክርስቲያን ማህበር እንደሆነ ብዙ ማስረጃዎችን ታያላችሁ። እንግዲህ በፊልጵስዩስ ባላቸው የወንጌል እንቅስቃሴ ውስጥ ቁጥር 16 ላይ እንደዚህ ይላል፣ ወደ ጸሎትም ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን ይላል። አገኘች ይላል። ቁጥር 17 ላይ እርሷም ጳውሎስንና እኛን እየተከተለች፣ እኛን የሚለው ሉቃስ በዚህኛው የፊልጵስዩስ መልእክት ውስጥ ነበር ብለናል። እና እኛ የሚለው ሉቃስ የዚህኛው ተልእኮ part እንደነበረ የሚያሳይ ቃል ነው። እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር ይላል። እና የምትናገረው ነገር በጣም ደስ የሚል ነገር ነው። የልዑል የሚል አለበት፣ የመዳን መንገድ የሚል ያለበት፣ ቆንጆ ቆንጆ መንፈሳዊ ቋንቋ የምትናገር ግን የሟርት መንፈስ ያደረባት ሴት ናት ይለናል። እና ለጌቶቿ እየጠነቆለች ትርፍ የምታመጣ ናት። እየጠነቆለች ትርፍ የምታመጣ ናት። የምትናገረው positive ነው፣ spirit ኡ ግን wrong ነው። የምትናገረው nice ነው፣ የታሰረችበት ገመድ ግን different ነው እያለች ትመክር ነበረና ጳውሎ እኛን እየተከተለች የመዳን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ። ይህንንም እጅግ ቀን አደረገች ይላል። ይህ እጅግ ቀን የሚለውን ወደ በኋላ እመጣለሁኝ። ከአንዳንድ ዲስፕሊን ወይም ከመርሆች አንጻር pattern ነበራት ይላል። ያንን ነገር አንድ ቀን አይደለም ያደረገችው፣ pattern ኑን build አድርጋለች ይላል። ስለዚህ አንድ pattern አላት። ያንን ጳውሎስ ግን ተቸገረና ይላል፣ ተቸገረና ዞር ብሎ መንፈሱን ከእርሷ እንዲወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያ ሰዓት ወጣ ይላል። አራት ነጥብ ያደርግና ቁጥር 19 ላይ በመውጣቱ የመጣውን consequence ነው። እኔ ከ19 ጀምሮ next week ነው የምናወራው፣ ግን ላንብብላችሁ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ይላል። አጋንንቱ ሲወጣ ለሆኑ ሰዎች የወጣው አጋንንት ሳይሆን የትርፋቸው ተስፋ፣ አጋንንቱ ውጣ ሲለው አጋንንቱ ለሆኑ ሰዎች ትርፍ ያመጣ ነበር ይላል። የትርፋቸው ተስፋ እንደወጣ ባዩ ጊዜ ይላል። ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችን እጅግ ያናውጣሉ። አጋንንት ነው ያወጡት፣ ግን አጋንንቱ ለሆኑ ሰዎች ትርፍ ነበረው። ለሆኑ ሰዎች የሚያመጣው ነገር ነበር። እኔ ይህንን ቃል ሳስብ በጣም ነው የገረመኝ ወዳጆቼ። ይህንን ቃል ብዙ ጊዜ ሰምተነዋል እና ግን የሚገርም ቃል ነው። የሚገርም ሐሳብ ያለበት ነው። በቤተ ክርስቲያን ውስጥ እንደነዚህ ያሉ ነገሮችን በ domain ውስጥ ከተን፣ በእኛ ሀሳቢ ውስጥ ከተን እንድናስብ የተወሰኑ ነገሮች የተከለከሉበት፣ ከመንፈስ ዓለም አሰራር የራቅንበት ብዙ ነገር ስላለ እንደነዚህ ያሉ ነገሮች እንዴት ይሆናል በሚል እሳቤ ነው የምናስበው። ሆኗል ብሎ ግን መጽሐፍ ይነግረናል። ሲያወጣው የትርፋቸውን ተስፋ ነው ያወጣው። ከዛ ከቶታቸው ወደ ገዢዎች አቀረቧቸው። እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ እነዚህ ሁለት ሰዎች። አሁን የመንፈሱን መውጣት የተረጎሙበት ቃል ልማዶቻችንን ሊያስቀይሩ ነው እንጂ የሚሉት አጋንንቱን አወጡብን አይደለም የሚሉት። አንዳንድ ድርጊቶቻችሁ ሌላ ስም ተሰጥቶት ነው የመንፈስ ዓለም የሚያጠፋባችሁ። ይሄንን አማኝ ሆናችሁ conscious ካልሆናችሁ፣ ከሕያው አምላክ ጋር ግንኙነት ልክ እንዳለው ሰው የድርጊቶችን አካሄድ ማወቅ እስካላችሁ ድረስ አንዳንድ ጊዜ በማድረግ እንዳትቀጥሉ የምትሆኑበት ነገር ይፈጠርባችኋል። ስለዚህ ሰዎቹ ሲከሷቸው የከሰሷቸው የትርፋችን ተስፋ ወጣ ብለው አይደለም፣ የማይሆን ልማድ ሊያለማምዱን ነው የሚል ነው ያመጡት። የዘመናችን ሰዎች ነው የሚመስሉት ሰዎቹ። መንፈሳዊ ነገር ሲቃወሙ የሚቃወሙበት መንፈሳዊ ቃላት ያላቸው ሰዎች ናቸው። በጣም ብዙ በቤተ ክርስቲያን ውስጥ የመጡ ብርሃኖች የጠፉት by the way ወዳጆቼ መንፈሳዊ በሚመስሉ ሌላ ልምምዶች ነው። ስለዚህ ዛሬ እንድናቅ የሚያስፈልገው በሩናችሁ የምትመለከቱት እነዚህ ነገሮች እያደመቅን እንሄዳለን። ሰው ነፃ መውጣት ስላለበት especially nowadays evangelical circle ውስጥ wrong practice ኦች በ right doctrine ተደብቀው ስላሉ፣ When we follow the pattern፣ pattern ኦቹን ከተመለከትን አንዳንድ ልምምዶች አጋንንታዊ ስለሆኑ የምንሰጠው መፍትሄ መንፈሳዊ ይሆናል። ስለዚህ እንደ መንፈሳዊ ሰው እንድናስብ እንደነዚህ ያሉ የእውነት ብርሃኖች አስፈላጊ ስለሆኑ ማለት ነው። ስለዚህ ሲያወጡት የትርፋችን ተስፋ ወጣ አይደለም ያሉት፣ ልዩ ልምምድ አመጡብን አሉ። ሰዎችን ገረፏቸው፣ ለሆነ ለእስር ቤት ጠባቂ ሰጧቸው። የእስር ቤት ጠባቂው እነ ጳውሎስን በተቀበለው ትእዛዝ መሰረት ከእስር ቤት እንዲጠበቁ አደረጋቸው ይለናል ቁጥር 24 ላይ። ይሄን ይመስላል። ከ16 ግን እስከ 19 የዚህን የመንፈስ ዓለም ሐሳብ የተገለጠበት የታሪኩ ዘገባ አይኖቻችንን በትክክል ከፍተን የመንፈሳዊ ዓለም ችግሮችን ከእውቀት ከአሰራር ውጪ መመልከት እንዳለብን የሚያሳስብ ነው። By the way ሰማችሁኝ? ምን ያልኳችሁ ያሉት? ከ16 እስከ 19 ውስጥ የተገለጠው የዚች የሟርተኛይቱ ሰራተኛ ድርጊት በሚያምር የመንፈሳዊ ቋንቋ የተሰወረ ግን አንዳንድ ችግሮቻችን የአሰራር፣ የእውቀት፣ የድካም ብቻ ሳይሆን የአጋንንት እንደሆነ እንድናስብ በር የሚከፍትልን ነው ሐሳቡ። አንዳንዴ አይኖቻችሁን ከፍታችሁ የታሪክ መንገድን መመልከትና መቼ ምን እንዴት ይሆናል የሚለውን ነገር pattern ኡን follow ማድረግ ወደ ችግሩ እንድትደርሱ ይረዳችኋል። ወደ ችግሩ ከደረሳችሁ ደግሞ መፍትሄው ላይ ደርሳችኋል ማለት ነው። ስለዚህ ጳውሎስ የወንጌል ድርጊቱን እያደረገ ነው። የወንጌል ድርጊቱን ሲያደርግ አንዲት ጳውሎስ በጣም አንደኛ ነው የምትል ሴት ነበረች ይላል። ልዑል የሚል ቋንቋ ያላት፣ መንፈሳዊ ቋንቋ ያላት፣ ልሳን የምትናገር፣ ኢየሱስ ጌታ ነው የምትል ልትሆን ትችላለች። By the way ግን ደጋግማ የምታደርገው ነገር የተያዘችበትን መንፈስ የሚለይ አንድ ሰው ጋር አገጣጠማት ማለት ነው። ጳውሎስ ጋር አያሌ ቀን አደረገችው የሚል ቃል አለ። ስለዚህ የመጀመሪያው ቀን አላወቀውም፣ ሁለተኛው ቀን አላወቀውም፣ ሶስተኛ ቀን አያሌ ቀን ስታደርገው ግን በመንፈሱ የተሰማው ችግር ይሄኛውም የሚሰጠው መፍትሄ ሌላ መፍትሄ ነው ብሎ መንፈሱን ውጣ ከዚህ ሴትዮ ሲለው ወጣ ነው የሚለው። የተወሰኑ ነገሮችን እንድታስቡ ያስፈልጋል። ከሐዋርያ ሥራ ምዕራፍ 8 እስከ ምዕራፍ 16 እነ ጳውሎስ በነበራቸው የወንጌል እንቅስቃሴ ውስጥ የገጠማቸው ችግር የአይሁድ ሰዎች መከራ የተቀበሉበት ችግር ብቻ ሳይሆን አጋንንታዊ አሰራሮችን ሶስት ጊዜ face አድርገዋል። እና ሶስቱም face ያደረጉበት ቦታ የጳውሎስ ብቻ አይደለም። የመጀመሪያው የነ እስጢፋኖስ ነው አይደለም። ሁለቱ ግን በጳውሎስ አገልግሎት የተከሰተ ናቸው። እነዚህን ሶስት event ኦችን መመልከት መቻል የተወሰነ መረዳት ይፈጥርልናል። እነዚህ ሶስት ሰዎች ግን በስም የተጠቀሱ ሰዎች ናቸው። በስም በስም የተጠቀሱና ሐዋርያ ሥራ ሲዘግብልን ቤተ ክርስቲያን face ልታደርግ የምትችላቸው ችግሮች መካከል አንደኛው የአጋንንት አሰራር ነው ብሎ የገለጡበት ነው። By the way አንዳንድ ጊዜ መድረኮች ላይ ግሳጼ የለም ታውቃላችሁ፣ አይገሰጽም። በቃ መንፈስ ዓለም የለም ብሎ የሚያስብ ሰፈር አለ። የሚገርማችሁ ኢየሱስ ብለን አምልከን ክብር ለስሙ ብለን ጌታ ይክበር ብለን ብለው በቃ ይተዋል። ብዙ የመንፈስ አሰራር በደንብ ሰልጥኖ ጉባኤውን እያወከ በቃ ሰው አዚም ተኝቶ ቃል የማይሰማ ብዙ ችግር ያለበት፣ ስለዚህ እነዛ ነገሮች ሁሉ ተረስተው በቃ መፍትሄ አይሰጠውም። እንደነዚህ ያሉ ነገሮችን ግን ማወቅ በእንቅስቃሴያችን ውስጥ የትኛው ችግር ከምን ምንጭ እንደመጣ እንድናቅ የሚረዳን ነው። የተወሰኑ የኔ practice ኦች የነበሩኝን በአንዳንድ ምስክርነቶች እነሱንም አነሳለሁኝ። እንደነዚህ ያሉ አሰራሮችን ደግሞ tolerate የሚደረጉ እንዳይደሉም የተወሰነ አቅጣጫ አወራለሁ። ለምንድን ነው እንደዚህ የምታወራው ካላችሁኝ፣ አንዳንድ እንቅስቃሴዎች ከአገልግሎት ያልፉና በህይወታችሁ ላይ የሚመጡ ሆነው ነው የምታገኟቸው። Life ይሆንላችኋል። Ministry ከሚለው ያልፋል። ወደ ተለያየ መንገድ ውስጥ እየገባ ነገራችሁን የሚነካ ሊሆን ይችላል። አሰራሩ ላይ conscious እስካልሆናችሁ ድረስ አጋንንት አደራረጉ በህይወታችሁ ላይ መንገዳችሁን ማጥበብ ብቻ አይደለም። More than ministry ልላችሁ ፈልጌ ነው።
ከአገልግሎት የሚበልጥ ነው። Church church ከሚባለው እንቅስቃሴ ያለፈ ነው። መንፈሳዊ ነገሮችን መረዳት በሚቀጥለው በአሸናፊነት ለመኖር የሚሆነውን የእግዚአብሔርን የእውቀት ድል ይሰጣችኋል። የእውቀት ድል ይሰጣችኋል። ስለዚህ ምንድነው መጽሐፍ ቅዱሳችን በዚህ አቅጣጫ የሚያወራን ካላችሁ የተወሰኑትን ነገር ላሳያችሁ ፈልጋለሁኝ። ከተዘገቡ ችግሮች መካከል የመጀመሪያው የሐዋርያ ሥራ ምዕራፍ 8 ላይ ነው። ተመልከቱት። ሐዋርያ ሥራ ምዕራፍ 8 ቁጥር 9 ላይ ሲሞን የሚሉት አንድ ሰው ግን ይላል። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር ይላል። አንድ ሲሞን የሚባል ሰው እያለ የሰማርያን ሕዝብ እየጠነቆለ የሚያስገርም ሰውዬ ነበር ይላል። ከዛ በኋላ ፊልጶስ ወደ ሰማርያ ሲሄድ ወንጌልን ሰበከላቸው። በጣም ብዙ ምልክቶች ሲያደርግ መጽሐፍ ቅዱሳችን ሲሞን deliver ሆነ አይለኝም። By the way ፊልጶስ ያንን ሊተባበረው መጣ ይላል። መጣና የሐዋርያቱን እንቅስቃሴ join አደረገ ይለናል። ላሳያችሁ፣ ቁጥር 10 ላይ ስትመጡ ቁጥር 9 ላይ ከታናሽ ጀምሮ እስከ ታላቅ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ያደምጡት ነበረ። ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር ካለ በኋላ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስም እየሰበከላቸው ፊልጶስ ባመኑት ጊዜ ወንዶችና ሴቶች ተጠመቁ ይለናል። ቁጥር 12 ላይ ሲመጣ ሲሞን ደግሞ ራሱ አመነ ይለናል። አመነ deliver ግን ሆነ የሚል አይደለም። ተጠምቆም ከፊልጶስ ጋር ይተባበር ነበረ። የሚያደርገውን ምልክትና ታላቅ ታምራት ባየ ጊዜ ተገረመ ይላል። አሁን ሲሞን ፊልጵስዩስ መጣ፣ የእግዚአብሔር መንግስት ተገልጣለች፣ ስብከቱ ሆኗል። ከዛ በኋላ መጣና ፊልጵስዩስን እኔም አምናለሁ አለ፣ ተጠመቀ ሰውዬ ይላል። ተጠመቀና ቁጥሩን ወደታች ስትወርዱ አመነ ይለናል። Deliver እንደሆነ አይነግረንም። ቁጥር 21 ላይ ግን ስትመጡ ከ21 በፊት ጴጥሮስና ዮሐንስ ወደ ሰማርያ ወረዱ ይለናል። ወደ ሰማርያ ወረዱና አንድ ጥያቄ ጠየቁ። ኢየሱስን ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ? አልተቀበሉም ነበረ። እጆቻቸውን ሲጭኑ ሰዎች ሁሉ ላይ መንፈስ ቅዱስ ሲወርድ ሲሞን ይሄን ነገር ተመለከተና ወደነ ጴጥሮስ ገንዘብ ይዞ መጣ። በጥንቆላ ያከማቸውን ገንዘብ ይዞ መጣ። መጣና አንድ ጥያቄ ጠየቃቸው። እኔም አለ ልክ እንደናንተ እጄን የምጭንበት ሰው ሁሉ መንፈስ ቅዱስ እንዲሞላ ይህንን ኃይል በእናታችሁ ስጡኝ ብሎ ገንዘብ present አቀረበላቸው ይላል። ጴጥሮስ ያን ጊዜ ይሄን ሰውዬ ሲመለከት ምንድን ነው ያለው? አንተ ሰው አለው የእግዚአብሔርን የነፃ ስጦታ በገንዘብ ፈልገሃልና አለው እውር ትሆናለህ አለው። ቀጥሎ ምን አደረገ ይላል መሰላችሁ? እንደዚህ አለው፣ ልብህን ስመለከተው በመራራ ስር እንደታሰርክ እመለከታለሁ አለው። መራራ ስር የሚለውን ቃል ትዝ ካላችሁ እዚህ ጋር ተርጉመነው ነበረ። መራራ ስር ማለት ለ repentance የማይሆን ማለት ነው። የታሰርክበት ገመድ reverse ለማድረግ ወደ እግዚአብሔር መንገድ የማይጠቅም ያክል ነው አለው። ለዚህ ነው ምናልባት እግዚአብሔር ይምርህ እንደሆነ የሚል ቃል የተጠቀመው። የታሰረበት ገመድ ምንድነው ሲባል መራራ ስር ነው ይላል። አንዳንድ ጊዜ ሰዎች አንደኝነትን ሲፈልጉ፣ ዋነኝነትን ሲፈልጉ፣ ብቸኝነትን ሲፈልጉ አጋንንታዊ ስርዓቱ ጠንካራ ይሆንባቸዋል። ይሄ ሰው የሚፈልገው by the way አንቱ መባል ነው። እጁን ሲጭን ሰው እንዲወድቅ ይፈልጋል። አሁን ሰው በእግዚአብሔር ጸጋ እንዲነቃቃ ሳይሆን የሚፈልገው በእግዚአብሔር ጸጋ እሱ ታዋቂ እንዲሆን ነው። በእግዚአብሔር ጸጋ እሱ ዋና እንዲሆን ነው የሚፈልገው። ጴጥሮስ ተመለከተውና መራራ ስር ነው የታሰርክበት አለው። ይሄኛው አለው ለ deliverance የሚሆን አይደለም አለው። ምናልባት አለው ታውቃለህ፣ ከዚህ እስራት እግዚአብሔር ይፈታህ እንደሆነ ነው ያለው። አሁን ይሄ ሰው የሐዋርያቶቹን እንቅስቃሴ ተቀላቀለ፣ ግን deliver ያልሆነ ነው። ይቻላል ወይ የሚል ጥያቄ ልትጠይቁ ትችላላችሁ። ተችሎ ነው by the way በመጽሐፍ ውስጥ ያለው ተችሎ ነው ያለው። ወዳጆቼ በክርስትና ውስጥ አእምሯችንን ሰፊ አድርገን የመንፈስ ዓለም አሰራርን follow ማድረግ እስካልቻልን ድረስ የቤተ ክርስቲያን ችግር የእውቀት ችግር አድርገን ነው deal የምናደርገው። ያ ደግሞ ነፃ አያወጣም ሰው። ያ ደግሞ ሰዎችን ወደ እግዚአብሔር ሐሳብ አያመጣም። ታውቃላችሁ የአጋንንት ትልቁ strategy against salvation ነው የሚሰራው። ሰዎች በአምልኮ ከእግዚአብሔር ጋር encounter እንዳያገኙ፣ ከእግዚአብሔር ጋር በህብረት እንዳይኖሩ ይሄንን የሚከላከል አሰራር ነው። ማደንዘዝ ማፍዘዝ ብቻ አይደለም።
የሚቀጥለውን ድርጊቱን እንዳያደርግ በአሰራሩ ላይ መንቃት እንደ መንፈሳዊ ሰው እንዳገልጋይ አስፈላጊ ነገር ነው። ስለዚህ ጴጥሮስ ሲመለከተው ሲሞንን የታሰረበትን ገመድ ነው የተመለከተው። የታሰረበት ገመድ በምን ተገለጠ ካላችሁ በፍላጎት ውስጥ ነው የተገለጠው። ፍላጎቱ ምን ነበር ካላችሁ የእግዚአብሔርን ጸጋ በገንዘብ የፈለገበት ድርጊት ነው ብሎ ነው ያስቀመጠልን። ለሚፈልገው ነገር cost ማድረግ ይችላል። ለሚፈልገው ነገር ዋጋ መክፈል ይችላል። የሚቀጥሉትንም የአጋንንት እንቅስቃሴዎች ከዚህኛው motive ውጭ አይደለም መጽሐፍ ቅዱሳችን የገለጠልን። ታውቃላችሁ፣ አደገኛው በሰው ዓለም ውስጥ ለሰው ልጅ ጠላት ሆኖ የሚሰራበት ራስ ወዳድነት ሆኖ ነው በቃ ያገኘሁት። በእነዚህ ሶስት በምገልጽላችሁ ታሪኮች ውስጥ ሰው ራሱን ከመጠን በላይ ሲወድድ የትኛውንም አሰራር ለማስተናገድ ፈቃደኛ የሆነ ሰው ይሆናል። ዘላለማዊነት በትክክል ካልተተረጎመለት የአጋንንት አሰራርን ለማስተናገድ ፈቃደኛ ይሆናል። እና ሲሞን ከፊልጶስ ጋር ይገባል ይወጣል፣ ግን በመራራ እስራት የታሰረ ሰው ነው ብሎ ነው መጽሐፍ የነገረን። ልንድንበት የተገቡ እውነቶችና ልናቃቸው የተገቡ እውነቶች መካከል አንደኛው ሰው church ስላለ ጤነኛ ነው ብሎ ከማመን ነፃ መውጣት አለብን። By the way ሰው አገልጋይ ስለሆነ በንጹህ መንፈስ ነው የሚያገለግለው ከሚል ነው የምላችሁ። We have to see the pattern ነው የምላችሁ። Spirit world ደግሞ ነገሮችን የመግለጥ ባህሪ አለው። ትደርሱበታላችሁ መከታተል ከጀመራችሁ። ስለዚህ ችግሮችን ስትመለከቱ ትደርሳላችሁ። በቃ የችግር የአሰራር ችግር ብቻ እንዳይደለ ባለፈው ተነጋግረናል። ምዕራፍ 13ን ስንነጋገር ትዝ ካላችሁ ትኩረትና በመንፈስ መመልከት ነው። Theological argument አልነበረም solution የሰጠው፣ አጋንንት ነው አለ። ኢየሱስ ክርስቶስ ከሰጣቸው parable ኦች መካከል አንድ ጊዜ ምን አለ? የእግዚአብሔር መንግስት አንድ ጌታ በእርሻው መካከል መልካምን ዘር የዘራትን እርሻ ትመስላለች አለ። ከዛ በኋላ ዘራና ተኛ ይላል። ሲተኛ ይላል ጠላት መጣና በዛው እርሻ ላይ እንክርዳድ ዘራ አለ። ባሪያዎችም በጠዋት በተነሱ ጊዜ እንክርዳድ በቅሎ አዩበት አለ። ከዛ በኋላ ወደ ጌታቸው ሄዱና አንተ መልካም ዘር ነው የዘራው፣ ይሄንን ክፉ ዘር ማን ዘራ ብለው ጠየቁት ይላል። ጌታው ግልጽ ቋንቋ ነው የነገራቸው። ይህንን ጠላት አደረገ ብሎ ነገራቸው። ይህንን ማን አደረገ አለ? ጠላት። ስለዚህ አንዳንድ ነገሮች ያደረገውን ከማወቅ የተደረገውን ከማወቅ ነው የሚቀጥለውን እርምጃ መስጠት የሚባል solution ያለው። ስለዚህ በህይወታችሁ አንዳንድ ነገሮቻችሁን ያደረገውን እስካላወቃችሁ ድረስ የተደረገባችሁ ለማባረር የተደረገባችሁ ለመቃወም የሚሆን ልብ አይኖራችሁም። ስለዚህ የመንፈስ ዓለም ውስጥ የመጀመሪያ ነፃ መውጣት ያለበት በእውቀት ለማሰብ መንቃት ነው፣ ለማሰብ መደፈር ነው። እነዚህ ነገሮች ደግሞ exist ስለሚያደርጉ አይኖቻችሁን ስለጨፈናችሁ የሌሉ አይኖቻችሁን ስትገልጡ ያሉ አይደሉም። ጨፈናችሁም ገለጣችሁም አንዳንድ አሰራሮች exist ያደርጋሉ። ምክንያቱም በመጽሐፍ ቅዱስ ውስጥ ኖረው ስላየን ማለት ነው። አንድ ጊዜ እኛ ሀረር በ Great Commission ሄድን። Great Commission ሄድነው። መሰከርን መሰከርንና መጸለይ ፈለግን እና እዚህ አካባቢ ጠንቋይ አለ ስንል የሰፈሩ ሰው ተቃወመን። እንዴት ጠንቋይ ትላላችሁ? አዋቂ ነው የሚባሉት አለ። እና ጋሽ ብርሃኑ የሚባሉ ሰው፣ ጋሽ ብርሃኑ በህይወት የሉም በእርግጥ አሁን፣ ጋሽ ብርሃኑ የሚባሉ ሰዎች አሉ። እሳቸው እንዴት ያሉ ቄስ መሰሉ፣ ቤተ ክርስቲያን አሰርተዋል አሉ። ግን ጠንቋይ ናቸው። ስንገባ መጽሐፍ ቅዱስ ገልጠው ነው ሊያወሩን የፈለጉት። ልጆቼ ብለው ልጆቼ ብለው ግን ሊጠነቁሉ ነው ሰውየው። ከዛ በኋላ አራት ሆነን የገባ ነው። ምናልባት እዚህ ኢየሩስን ታውቁታላችሁ። የኢየሩስ ወንድም ገጸ በረከት የሚባል የኔ ወዳጅ የሆነ ልጅ አለ። Personal ነገር ነው በእርግጥ የማወራችሁ፣ ግን ስለሚጠቅማችሁ ነው። እና እሱ ገጸ በረከት ከአንደኛው ወዳጃችን ጋር ፍቅር ይዞኛል አላቸው ሰውየው። ከዛ በኋላ ፎቶዋን ይዛል አሉ። ሊጠነቁሉ ማለት ነው። Medium ኡን ይፈልጉታል። ሰውየው በምን እንዴት አድርገው spirit world access ማግኘት እንደሚችሉ ያውቃሉ። ከዛ በኋላ የተቃወምን ጸለይን። ሰውየው እንደሆነ ነገር ሲያደርጋቸው ማአት ሰልፍ ስለነበረ እሳቸው ጋር ለመግባት ሮጠን ወጣን ሄድን። ከዛ በኋላ ከሳምንት በኋላ ቡታጋዝ ፈነዳሉ እዛው ቤታቸው ውስጥ ሰውየው ተቃጥለው ነው የሞቱት። እና ሰዎቹ በእኛ በመጣንበት background ውስጥ ሰው ኢየሱስን እየጠራ መጠንቆል ይችላል። አዋቂ ነው፣ church ቤተክርስቲያን ያሰራል፣ ግን ልምምድ ግን አለው ጨለማ። አንዳንድ ጊዜ right doctrine በ wrong practice ሊመሰረት እንደሚችል ማሰብ አስፈላጊ ነው። እኛ እንደ evangelical ስንቃወም የነበረው አስተምህሮት ነው። Wrong አስተምህሮት እንላለን። Right ልምምድ ነው ወይ ነው ግን ጥያቄ። አንዳንድ ነገሮች wrong ልምምድ ሊሆኑ እንደሚችሉ ማሰብ በ pattern ኦች ውስጥ ነገሩን ለማወቅ የሚሆነውን ነገር ይፈጥርላችኋል። ስለዚህ ሰውየው ጋር አሁን ስንሄድ መጽሐፉን መግለጥ የሚችሉ፣ at the same time ደግሞ መጠንቆል የሚችሉ ሰውዬ ናቸው። እንደነዚህ ያሉ ልምምዶች አሁን ወደ evangelical circle መጥተዋል ወይ ብትሉኝ፣ በጣም አሁን ላይ የምናያቸው ችግሮች ወዳጆቼ የአስተምህሮት ችግሮች አይደሉም። ለጢሞቴዎስ በመጨረሻው ዘመን ብለው አንዳንዶች በአጋንንት ትምህርት ነው የሚለው። በአጋንንት ትምህርት ብሎ የተወሰኑ ዲሲፕሊኖችን ይቃወማሉ ነው የሚለን። የአጋንንት ትምህርት፣ በአጋንንት መንፈስ ትምህርት የሚለው ቃል ትምህርታቸውን ብቻ ሳይሆን የ practice ኣቸውን ምንጩን ገላጭ ቃል ነው። ስለዚህ አንዳንድ ነገሮች አይኖቻችሁን ከፍታችሁ ለመመልከት ፈቃደኛ እስካልሆናችሁ ድረስ በየትኛው የመንፈስ ዓለም አሰራር victim እንደምትሆኑ አታውቁም። ስለዚህ የመጀመሪያው በሐዋርያ ሥራ 8 ላይ የምትመለከቱት ነገር አንድ ሲሞን የሚባል ፊልጶስን የሚተባበር ግን በመራራ እስር የታሰረ ሰውዬ ነው። ጴጥሮስ ሲመጣ ተመለከተውና እውር አደረገው። የሚተባበር ደቀ መዝሙር ነው። ለምን ሲባል የታሰረበት መራራ ስለሆነ ነው። ሁለተኛው በሐዋርያ ሥራ ላይ የተጠቀሰው ነገር ምንድን ነው? ሐዋርያ ሥራ ምዕራፍ 13 ነው። ሐዋርያ ሥራ ምዕራፍ 13ን እነ ጳውሎስ የመጀመሪያውን የ mission አገልግሎት ሲያደርጉ ቁጥር 6 ላይ እንደዚህ ይላል። ደሴቲቱን ሁሉ እስከ ጳፋ በዞሩ ጊዜ ባሪያ ኢየሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነው አንድ አይሁዳዊ ሰው አገኙ ይላል። ስሙ ምንድን ነው? ባሪያ ኢየሱስ ነው የሚለው። Basically ባሪያ ኢየሱስ የሚለው ቃል የኢየሱስ ልጅ የሚል ትርጉም ነው ያለው። የኢየሱስ ልጅ ነው የሚለው። አይሁዳዊ ነው። በአይሁድ ደግሞ የተከለከለ ጥንቆላ ልምምድ አለው። ስለዚህ ሰውየው ነብይ ነኝ ነው የሚለው፣ ግን መጽሐፉ ሲገልጠው ምን ብሎ ነው የገለጸው? ሐሰተኛ ነብይ። ሐሰተኛ ነብይ ብሎ ብቻ ሳይሆን መጽሐፍ ቅዱስ አጋንንትም ራሱን እንደ መልአክ ይለውጣል፣ የሐሰት ሰራተኞች የጽድቅ ሰራተኛ አድርገው ራሳቸው ነብይ ብቻ ሳይሆን በዚህኛው የመንፈስ አሰራር የተለያዩ አካላት ሊጠቀሙ እንደሚችሉ ግልጥ የሆነ እውነት ነው የምትመለከቱት። ስለዚህ አይሁዳዊ ሰው አገኙ። እሱም አስተዋይ ሰው ከሆነ ሰርጎ ኢየሱስ ጳውሎስ ከሚባል አገረ ገዢ ጋር ነበረ። ይሄ ጳውሎስ የሚለውን ስያሜውን ያገኘበት ሰው ነው ይላሉ። ጳውሎስ ወደ አሕዛብ የመጀመሪያ ደረጃ ሲመጣ ጳውሎስ የሚለው በአሕዛብ ዘንድ የታወቀ ስም ስለነበረ የንጉሱ ስም ነው። እዚህ ጋር ደግሞ የሀገረ ገዢው ስም ነው። ጳውሎስ እዛ ጋር ነው ራሱን by the way ከሳኦልነት ወደ ጳውሎስነት የቀየረው። ይሄ ደግሞ ሰውየው አስተዋይ ነው። አስተዋይ ስለሆነ እነ ጳውሎስን መስማት ፈለገ ይላል። እነ ጳውሎስን መስማት ፈልጎ እነ ጳውሎስን ሲያስጠራቸው ይላል መጽሐፍ ቅዱስ፣ ይህ ባርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና ይላል። የኢየሱስ ልጅ ነው ጠንቋዩ ኤልማስ ይለዋል እዚህ ጋር። ስሙም ደግሞ ጠንቋይ ተብሎ ነው የሚተረጎመው ይላል። ከዛ ምን ይላል መስላችሁ? አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። አሁን ኤልማስ ነው፣ ሐሰተኛ ነብይ ነው። እነ ጳውሎስ ሀገረ ገዢውን ሊያሳምኑት የወንጌል እውነት እየሰበኩለት ነው። ስራው ሰውየው ወደ እምነት እንዳይመጣ distract። ይሄም ሰውዬ ችግሩ ምንድን ነው? እነ ጳውሎስ ይሄንን ሰውዬ ወደ እውነት ካመጡት የዚህ የሀገረ ገዢው አማካሪ ነው፣ ስራ ሊያጣ ነው። ማለት ሰውየውን ወደ እውነት ካመጡት በዚህ ጠንቋይ ሊቀጥል አይችልም ነገሩ። ስለዚህ ህልውና ስለሆነ ከሰውየው መዳን ይልቅ የእሱ የ governor ኡ counselor ሆኖ መቀጠል ነው የሚያዋጣው። ስለዚህ ምንድን ነው የሚያደርገው? Governor ኡ ወደ እምነት እንዳይመጣ ማጣመም ነው ስራው፣ distract ማድረግ ነው ስራው። ጳውሎስ እንዲህ ሲያደርግ ተመለከተና ይሄ ችግር አለ የቴዎሎጂ ችግር አይደለም አለ። ይሄ ችግር በአንደኛ ሁለተኛ ብለን የምንፈታው ችግር አይደለም አለ። ተመለከተውና አንተ ክፉ አለው። የሚገርማችሁ የጽድቅ ሁሉ ጠላት የዲያብሎስ ልጅ የእግዚአብሔርን የቀናውን መንገድ ከማጣመም አታርፍም፣ እስከ ጊዜው ድረስ እውር ትሆናለህ አለ ይላል። ሰውየውን እውር ሲያደርገው ከ theological argument በላይ ለሀገረ ገዢው የእምነትን ብርሃን አበራለት። የሚበልጥ እውነት አለ ሰውየው። እነ ጳውሎስን ስትመለከቱ ለዚህ ሰውዬ የሰጡት solution ወዳጆቼ መንፈሳዊ ነው። ስለዚህ ሐሰተኛ ነብይ ነው። ምዕራፍ 13 ላይ ስትመለከቱ የሚሰራው ሰው ወደ እምነት እንዳይመጣ ማጣመም ነው። ሰው ወደ መታዘዝ እንዳይመጣ፣ ሰው ወደ ደህንነት እንዳይመጣ ማጣመም ነው። ባለፈው ተነጋግረናል። በዚህ ላይ አንዳንድ ችግሮች፣ distraction ኖች ወዳጆቼ የሆኑ የአሰራር ችግሮች ላይሆኑ ይችላሉ። አጋንንታዊ ችግሮች ሊሆኑ ይችላሉ። Distraction ወዳጆቼ የ spirit world ድርጊት ነው ነው የምላችሁ። ወደ እምነት ሰው እንዳይመጣ የሚያደርግ እንቅስቃሴ ሁሉ ነው የምላችሁ የአጋንንት ዓለም መገለጫ አድርጎ ነው ሐዋርያ ሥራ ምዕራፍ 13 ላይ present የተደረገው። ጳውሎስ ጴጥሮስም እነዚህን አሰራሮች አይኖቻቸው ተከፍቶ ስለሚያውቁ ለነገሮቹ የሚሰጡት መፍትሄ የችግሩን የሚመስል ነው። ስለዚህ ውጤት አላቸው። ወዳጆቼ እግዚአብሔር አካሉን ሊባርክበት ከተገቡ እውቀቶች መካከል ምንድን ነው ካላችሁ መንፈስን መለየት ነው። Discerning spirit ነው። በመካከላችን ሊመጣ የሚያስፈልግ፣ በመካከላችን እግዚአብሔር ሊያስነሳው የሚገባ የአንዳንድ ሰዎች አይን መከፈታል። አያችሁ፣ ልምምዶች ጠባብ ስለሆኑ መንፈሱን ሰዎች ቢያውቁና ቢለዩትም እንኳን በጠባብ ልምምዶች ነገሩን መግለጥ የሚባል ፍርሃት የሚባል አለ በ evangelical circle ውስጥ። ነገር ግን እግዚአብሔር ከሚገልጣቸው ትልልቅ እውቀቶች መካከል፣ ከሚሰጣቸው ዋነኛ ጸጋዎች መካከል አንዱ መንፈስን መለየት መቻል ነው። ወዳጆች፣ በእነዚህ ጊዜያቶች ምን ትጸልያለህ ካላችሁ እግዚአብሔር discerning spirit ያላቸውን ሰዎች እንዲያስነሳ በመካከላችን የሚለዩ ሰዎች። ለ theological argument theological argument፣ ለአጋንንት ግን ስልጣንና ኃይል የሚጠቀሙ ማለት ነው። አንዳንዴ ችግሩን ስለማይገባን መፍትሄውን ሁል ጊዜ እንስታለን። ትክክለኛ በሽታ ሲገኝ ትክክለኛ መድኃኒት እንደሚሰጥ በቤተ ክርስቲያን መንገድ ውስጥ ሁሉ ችግር ልክ እንዳልኳችሁ ያስተምሮት ሁሉ ችግር ያሰራር ብቻ ሳይሆን አንዳንድ ችግሮች የመንፈስ ተደርገው ተገልጸዋል። እዚህ 13ኛው ምዕራፍ ላይ ሀገረ ገዢውን እንዳያምን የሚያጣምመውን ሰውዬ ትኩር ብሎ ተመለከተው፣ በመንፈስ ተመለከተውና ይሄ ጠንቋይ ነው አለ። ይሄ አጋንንት መንፈስ ነው አለ። ስለዚህ ለዛ ነው መፍትሄ የሰጠው። በሶስተኛ ደረጃ ሐዋርያ ስራ ላይ የአጋንንት encounter ን በሐዋርያቶች አገልግሎት የምትመለከቱት አሁን ያነበብኩላችሁ ምዕራፍ 16 ቁጥር 16 ላይ ነው። ይሄኛው ለየት ያለ ነው። By the way ጥሩ መንፈሳዊ ቋንቋ የምትናገር አያሌ ቀናት ያንን የምታደርግ፣ እኛ ብንሆን ምንድን ነው የምናደርገው? ቪዲዮ ነው የምንቀርጻት ሴትዮዋን፣ እስቲ በይ፣ ከዛ በኋላ ሰዎች እየተጠቀሙ ነው በእነዚህ አገልጋዮች ምናምን ተብሎ በ VCD ትለቃታለህ። በአጋንንት መንፈስ የምታወኳን ሴትዮ ዋና ነው የምናደርጋት፣ እኛ አምጥተን ዋና ነው የምናደርጋት። By the way ጳውሎስ ግን አያሌ ቀን ስትመለከት አያሌ ቀን የሚለውን pattern ኡን ተመለከተና ስላወከው ነገሩ ይሄ የሚል እርምጃ ወሰደበት ነው የሚለን። አያችሁ፣ የተወሰኑ ነገሮችን እንድናስብ ያስፈልጋል። ጥቂት መርሆችን እየተነጋገርን ቶሎ ባለን ሰዓት ውስጥ እንድንጨርስ ያስፈልጋል። ሁል ጊዜ ነው የምላችሁ እንደ ክርስቲያን next week revise አድርጌ especially ከሌላው ሀሳብ ጋር ስለምመጣበት ችግር የለውም፣ ቶሎ ቶሎ እንላለን። ሁል ጊዜ ለችግሮቻችን መፍትሄ ከመስጠታችን በፊት ልክ እንዳልኳችሁ የችግሮቻችንን ባህሪ ማወቅ አስፈላጊ ነገር ነው። Right እንደሆነ አሁን ለምሳሌ አጋንንትን ቁጭ አድርጋችሁ ብትገስጹት፣ ብታስተምሩት፣ ምንም ነገር ብታደርጉት solution ልሰጡት አትችሉም ብሏል አንድ አገልጋይ። እብዱ ቁጭ ብሎ እኛ አውዱ እንላለናል፣ አውዱ ቁጥሩ እንላለናል። እብዱ ግን ቁጭ ብሏል አለ። ፈውስ የሚፈልገው ሰውዬ ውጣ የሚባለው ቁጭ ብሎ እኛ ሌላ ነው correct ልናደርግ የምንፈልገው አለ። እና እብዱ ባለበት አውዱ አይሰራም አለ። እብዱ ነው ነፃ ማውጣት የሚያስፈልገው አለ። አንዳንድ ጊዜ ለችግሮቻችን ሁል ጊዜ ትምህርት ነው መፍትሄው ብለን ማሰብ የለብንም። ለዚህ ነው ቤተ ክርስቲያን revival ከሚያስፈልጋት መካከል በጣም ብዙ ሰው እስረኛ ነው። እዚህ ታስሮ ነው በቃ ክብር ለሰው ይጨንቀዋል እኮ መንፈሳዊ ነገር ለማድረግ። ስለዚህ አንዳንድ ነገሮቹ የሚፈልጉት ነፃ መውጣት ነው እንጂ አስተምህሮት አይደለም። አስተምህሮት ብቻ ሳይሆን ነፃ መውጣት ያስፈልጋል ብለን እንደ ቤተ ክርስቲያን ከማመን ነው መጀመሪያ ያለን። ባልበ እዚህ ጋር ትክክለኛውን ችግር ስላገኙት ነው ትክክለኛ መፍትሄ የሰጡት ሰዎቹ። ለመንፈስ ችግር የአእምሮ መፍትሄ አይሰራም ወዳጆች፣ ውጤቱን ስለማያመጣ። ችግርን ከመፍታታችን በፊት ሁል ጊዜ በትኩረትና በመንፈስ መመልከት አስፈላጊ ነው። በቤተ ክርስቲያን የምንመለከታቸው ችግሮች ሁሉ የአሰራር፣ የአስተምህሮትና የድካም ብቻ ሳይሆን የአጋንንት መንፈስ ልምምድ እንደሆኑ ማሰብ አስፈላጊ ነገር ነው። በዚህ ክፍል ውስጥ ጳውሎስ ችግሩን የተረዳበት መንገድ ምንድን ነው? አንደኛ ላሳያችሁ እፈልጋለሁ። የድርጊቱን ስርዓት በመመልከት ነው። የልጅቱን ድርጊት ስርዓቷን ነው የተመለከተው። አያሌ ቀን ነው። Pattern ኑን ነው read ያደረገው። በ spirit follow ያደረገው የድርጊቷን pattern ነው። አይኖቻችሁን ከተከፈታችሁ observation በመንፈስ ሕያው ለሆነ ሰውዬ የእግዚአብሔርን revelation ያመጣለታል። ዝም ብላችሁ ተመልከቱ። በአሰራር ደረጃ በህይወታችሁ በየትኞቹ ቀናት እንዴት ባለው ሁኔታ አያችሁ ከነቃችሁ፣ ይሄ ህይወት bother የሚያደርጋችሁ ከሆነ፣ ከእግዚአብሔር ጋር ያላችሁ relationship የሚያሳስባችሁ ከሆነ ህይወትን መከታተል ጥያቄ አይኖረውም በህይወታችሁ። ስለዚህ ይሄ ሰው ሲመለከታት አያሌ ቀን የምታደርገው ነገር መንፈስ ነው አለ። ረበሸው፣ መንፈስ ተከታተለ ነው የሚለን። አያሌ ቀን ያደረገችውን ነገር ነው የተመለከተ ይለናል። አንደኛ pattern ኦችን ማወቅ ነው። ታሪኮችን ማወቅ ነው። አመጣጥ፣ አደራረግ፣ አገባቦች ነው። እንደ ቤተ ክርስቲያን ወደ ኋላ 20 ዓመት ሄዳችሁ የድርጊቶችን አቅጣጫ መመልከት ነው። አንዳንድ ችግሮች በንስሐ መፍትሄ እንሰጣቸዋል። አንዳንድ በይቅርታ፣ አንዳንድ ችግሮች በንግግር ሊሆን፣ አንዳንድ በአስተምህሮት፣ አንዳንዱን ግን በእነዚህ ሁሉ አንሰጠውም። የመንፈስ ስለሆነ ለመንፈሱ ነው መፍትሄ መስጠት ያለበት። ይሄ ደግሞ room ኣችን ውስጥ ችግሩ የመንፈስ ነው ብሎ ማመን አስፈላጊ ነው። ስለዚህ ሁሉ ችግር የአእምሮ እንዳይደለ ማሰብ አስፈላጊ ነው ብዬ አምናለሁ። ሁለተኛ የምትናገረውና የምትናገርበትን መንፈስ መለየት ነው። Nice ነገር ነው የምታደርገው፣ nice ነገር ነው እያለች ያለችው፣ የልዑል ባሪያዎች ነው የምትለው፣ የመዳንን መንገድ ነው የሚጠቁማችሁ እያለች ነው። Nice ነገር ነው አይደል? አሁን እኛ የምንቃወመው ዛሬ አስተምሮት ደስ አይልም የሚለንን ሰውዬ ነው። አንደኛ አስተማሪ ነህ በጣም እኮ በጣም ምናምን የሚለንን እሱን ራሱ follow ማድረግ አስፈላጊ ነው የሚለን። የልዑል ባሪያዎች ነው የምትለው፣ የመዳንን መንገድ ነው የምትለው፣ ቋንቋንና ግን ልምምዷን ነጠለውና አጋንንት ነው አለ። አጋንንት ሊደበቅባቸው ከሚችልባቸው ነገሮች መካከል ብያቸዋለሁ፣ wrong doctrine ብቻ አይደለም፣ right doctrine ም ነው። Wrong ልምምድ ውስጥ ሆኖ ማለት ነው። ስለዚህ እቺ ሴት በንግግሯና በምታደርግበት መንፈስ መካከል ያለውን ልዩነት ጳውሎስ አውቆታል። Spirit ነው አለ። እኔ የማልወዳቸው ነገሮች አሉ። በአንዳንድ እንትን ከሆነ ጊዜ ጀምሮ ሁሉ ቦታ መሄድ ጤነኝነት ነው ብዬ አላምንም። አንዳንድ የሚደረጉ ነገሮች ተገቢ ናቸው ብዬ የማላምናቸው ነገሮች አሉ። ነፍሴ መንፈሴ የነቁባቸው ነገሮች በግልጥ ነው የምቃወመው። ምክንያቱ ምንድን ነው ካላችሁ spirit world medium አድርጎ ሊጠቀማቸው የሚችላቸውን አንዳንድ አሰራሮች ስመለከት spirit ኤ question ያደርግብኛል፣ ይነቃብኛል ነው የምላችሁ። እችን ሴት በድርጊቷና በቋንቋ መካከል ያለውን ነገር መለየት የጳውሎስ ድርጊት ነበረ። Right አይደለም አለ። ቋንቋን ከምትናገርበት መንፈስ ነጥሎ አጋንንት ነው አለ። ጥሩ ቋንቋ እየተናገረች ልትባል ትችላለህ። ኢየሱስ ጌታ ነው እያለች ትባላለህ። አንዳንዴ ኢየሱስ ጌታ ነው እያለች አንዳንድ ጊዜ church ውስጥ ከ choir አጋንንት ሲወጣ አይተው የሚያውቅ? ከ choir በጣም እኔ ብዙ ጊዜ አይቻለሁ። ከ choir ውስጥ ሲያወጣ አይቻለሁ። እኔ ወዳጄ ውጣ ሲለው ከ choir ክብር ለስሙ ከምትል፣ ኢየሱስ ጌታ ነው አንደኛ ነው የምትል፣ ዞር ብሎ ውጣ ሲለው ጠብ ሲል አይቻለሁ። Discerning spirit ለቤተ ክርስቲያን ያስፈልጋል ወይ ብትሉኝ ከምን ጊዜውም በላይ ነው የምላችሁ። ከምን ጊዜውም በላይ፣ ከምን ጊዜውም በላይ ቤተ ክርስቲያን የሚያስፈልጋት ነገር ምንድን ነው ካላችሁኝ discerning spirit። ብዙ ጊዜ ትክክለኛ አስተምሮት ብለናል። ሶስተኛ ችግሮችን እንደ ቀላል አለመመልከት ነው፣ follow ማድረግ ነው። በህይወት እየመጡ struggle የምታደርግባቸው ነገሮች አንዳንዶቹን accountable የሚሆነውን ጨለማ ማግኘት አለብህ፣ መፍትሄውን ለመስጠት ማለት ነው። ህይወትህን ሁል ጊዜ የሚዋጋ ነገር በተለያየ አቅጣጫ አንድ ድካም ብቻ ነፍስ ላይ ካለ፣ ደጋግሞ ሰይጣን የሚጥልህ በሆነ አቅጣጫ ከሆነ እነዛ ነገሮች ላይ የምትሰጠው መፍትሄ ያስፈልጋል። ስለዚህ ይሄ ጳውሎስን ችግሩን እንደ ቀላል አልተመለከተም። Symptom ኦቹን ሲመለከታቸው እርምጃ ነው የወሰደባቸው። By the way tolerate አላደረገም። አንዳንዱ ጠፍቶ ከዓመት በኋላ ነው ተንገዳግዶ ግን ምልክት ያገኛል። በነፍሱ ድሮ የሚዋጋው ነገር ሲዋጋው አይነቃም። እንደዛ ሲያደርግ ምን እንደሚሆንበት ያውቃል። እና spirit world ኡን understand ስለማያደርግ ጠፍቶ ደቆ ከሆነ ጊዜ በኋላ በምህረት ነው ብድግ ብሎ ነገሩን ለማድረግ የሚነሳው። ጳውሎስ አያሌ ቀን ስታደርግ አልተዋትም። ችግሩን መፍትሄ ለመስጠት እርምጃ ለመውሰድ ፈቃደኛ ነበረ። ስለዚህ ችግሩን ችላ ለማለት ነው። በህይወታችሁ የምትመለከቱትን አንዳንድ እይታዎቻችሁ ላይ እግዚአብሔር የሚያመጣቸውን ነገሮች በጾም ጸሎት ካስፈለገ፣ በመገሰጽ ካስፈለገ እርምጃ መውሰድ ነው። ለ deliverance የሚሆን ይቅርታ ማድረግ፣ ሀሳባችሁ ሲበተን፣ መንፈሳዊ ነገር ለማድረግ ስትቸገሩ፣ መጸለይ ስትቸገሩ፣ መቀደስ ስትቸገሩ፣ እነዚህ ነገሮች tolerate ማድረግ የለም። እነዚህ ነገሮች በህይወታችሁ ሲመጡ conscious መሆን አለባችሁ። Access ነው። Access የትኛውም ደግሞ አጋንንት medium ሊሆንበት የሚችልባቸውን አሰራሮች ላይ መንቃት ነው። ችግሮች አሉ፣ follow ያደርጋሉ። ስለዚህ ችግሩ ሲያውከው እያወከው እያወከው ሲመጣ ቆይ ቆንጆ ነገር ነው የምትናገረው አላለም። ችግሩን feel ስላደረገው መፍትሄ መስጠት ነበረበት። ቆመና ገሰጸ ይለናል። አንዳንድ ጊዜ ሰዎች የሚሞትባቸው ችግሮች የታገሷቸው ችግሮች ናቸው። የፈረሱባቸው ችግሮች የታገሷቸው ችግሮች ናቸው። እያዩት ነፍሳቸው በራቸውን እያንኳኳ ነገር እጃቸውን እየወሰደ መንገዳቸውን እየቃኘ ልክ እንደሚያውቁት መንገዳቸውን ልክ እንደ ድሮ ሊያደርግ ሲል አይነቁበትምና አይቃወሙትም። ጾም ጸሎት አይዙበትም። ነፍሳቸውን ካጨቀያት በኋላ ነው ሊነቁ የሚፈልጉት። ነገር ከፈራረሰ በኋላ ሊነቁ ይፈልጋሉ። ጳውሎስ ሶስተኛ የወሰደው measure ምንድነው ካላችሁ ችግሩን አልታገሰም። ሲመለከተው የሚያወከውን ለማድረግ ለመስበክ ሲቸግረው አለ ይሄኛው መንፈስ ነው ብሎ ነው ያወጣው። ስለዚህ አንዳንድ ጊዜ ጉባኤያችን ላይ የምናየው አንዳንድ ችግሮች መገሰጽ አለበት። አዚም ድንዝዝ ሲል ጉባኤ ቁሙና እንቃወም ይባላል። አንዳንድ ቁሙ እስቲ ገስጹ ይባላል። አንዳንድ እንደዚህ ማድረግ አለብን። By the way ሰውዬው የተኛውን ሰውዬ መስበክ የለብህም። ለጥ ብሎ ገብቷል። እሱ ሰውዬ ክብር ለስሙ ትለዋለህ። እሱ ሰውዬው ጆሮ ተይዟል በመንፈስ አፍዝ አደንግዝ አይን ይዞት አይኑ አእምሮ ተይዟል። Pattern ኦቹ follow ስታደርጉ እንደዚህ መገሰጽ አለብን። ውጣ ስትለው የሚወጣ ነው። ይሄንን ግን በማመን ነው መጀመር ያለብን። አንዳንድ ጊዜ ማስመለክ ሲከብድ ቀጥ አድርገ እንቃወማለን ማለት አለብን። መስበክ ሲከብድ አቁመ እንወጋዋለን ማለት አለብን። ለምንድን ነው ካላችሁ የቤተ ክርስቲያን ችግር የአሰራር ችግር ብቻ ነው። አንዳንዴ ድምፅ አይደለም ችግሩ። አንዳንድ ጊዜ ችግሩ አንተ ጋር አይደለም፣ አየሩ ላይ ሊሆን ይችላል። ኢትዮጵያ እንደዚህ ያሉ conscious የሆኑ ሰዎች አሉ። መሀል ላይ ልሳነ በቃ አንድ ጊዜ እስቲ ጸጥ በሉ። መሀል ላይ አቁመው እስቲ አንድ እንጸልያለን፣ የጌታ መንፈስ ይላል፣ ይጸልያሉ። እስቲ እንቃወማለን፣ ማለቅ አጋንንት ይወጣል። አሁን ይሄንን የመንፈስ ዓለም እየተከተልን ለእያንዳንዱ ለምንመለከታቸው ችግሮች መፍትሄ መስጠት ካልጀመርን እንደ ድሮ ነው የምንቀጥለው። ከስብከት ቀጥሎ እንትን፣ ከእንትን ቀጥሎ እንትን ብቻ የሚታገል ከሆነ ቀጥ አድርገህ ቆመን እንቃወማለን ማለት መጀመር አለብህ። እየዘመርክ ሲከብድ የምትመለከተው አስመላክ ቀጥ አድርገህ እስቲ እንጸልያለን ማለት አለብህ። ለምንድን ነው ካላችሁ የመንፈስ ዓለም እውነት ስለሆነ ነው። እስኪ ያልቅልህ አትጠብቅ ለማለት ፈልጌ ነው። አራተኛ፣ ይህንን ነገር ለማድረግ ያወከውን ነገር ለማድረግ ከይሉኝታ ነፃ ወጥቶ ነበር። የልዑል ባሪያ የምትለውን ሴትዮ ውጣ አንተ ለማለት ይሉኝታ አልነበረውም ሰውየው። አሪፍ ነገር ነው ስለሱ የምትናገረው፣ የመዳን መንገድ ነው የሚያሳዩት ሲባል እችንማ ዞር ብዬ ነው አላለም ጳውሎስ ከይሉኝታ። ምክንያቱም አሰራሩን እየተቃወመበት ነው፣ ነፍሱን እየተዋጋው ነው። ከይሉኝታ ወጥቷል። ውጣ ሲለው ወጣ ነው የሚለን። አያችሁ፣ አንዳንድ ጊዜ revelation ኦችን ለመታዘዝ መንቃት ያለባችሁ ከተለመደው ነገር ውጪ ለማድረግ ፈቃደኞች ስትሆኑ ነው። እግዚአብሔር በምድር ላይ ለውጥ ያመጣባቸው ሰዎች አዲስ ነገር ለመሞከር ወይም ደግሞ የመንፈስ ዓለምን ነገር ለመታዘዝ ፈቃደኛ በሆኑ ሰዎች ናቸው። የድሮውን ብቻ እያደረግን አዲስ ነገር ይመጣል ብሎ ማሰብ wrong ነው። እግዚአብሔር መሀል ላይ በዚህ መልኩ ሊያስቀጥል ከፈለገ መንቃት ያለብን ነገሩን ለመታዘዝ በሆነ ዝግጅት ነው። ለዚህ ይሄ ሰው መሀል ላይ እንደዚህ promote የምታደርገውን ሴት ለመቃወም ነው የምላችሁ፣ አጋንንቱን ለማስወጣት ከይሉኝታ ነፃ ወጥቶ ነበር። በህይወታችሁ አንዳንድ እንቅስቃሴዎች ላይ conscious ከይሉኝታ ነፃ መውጣት አለባችሁ። Wrong ነው ብላችሁ spirit ኣችሁ ምልክት ለሰጣችሁ ነገር እርምጃችሁ የመንፈስ መሆን አለበት ልላችሁ ፈልጌ ነው። ስለዚህ ነፃ የወጣ ሰው ስለነበረ deliverance ኡ happen አድርጎለታል። አምስተኛ፣ ክፉ መንፈስ ራሱን ሊሰውርበት የሚችልባቸውን ነገሮች ማወቅ መቻል ነው። ከታች ምንድን ነው ያሉት? የትርፋቸው ተስፋ እንደወጣ ባዩ ጊዜ ነው የሚለው። ምን አሉ ነው የሚሉት? አዲስ ልምምድ የሚል ነገር ይዘው ነው የመጡበት። እኛ ሮማዊ ስንሆን አዲስ ነገር ሊያለማምዱ ነው የሚል ነው። Spirit ራሱን የሚሰውርባቸውን ድርጊቶች ማወቅ መቻል አስፈላጊ ነገር ነው። ለምንድን ነው ሰዎች በእንደዚህ ያለ ልምምዶች ውስጥ የሚያዙት ብላችሁ ከጠየቃችሁኝ ሁለት ነገር ነው በዋነኝነት በነፍሴ የመጣውን እውቀት ልንገር። አንደኛ፣ በሶስቱም ታሪኮች ውስጥ ያያችኋቸው ሰዎች ትርፍ አሳዳጆች ናቸው። ራሳቸው ላይ ነው ኢንቨስትመንታቸው። ራስ ወዳድነት ነው victim እነሱ spirit ኡን እንዲያደርጉት ወይም እንዲተባበሩት ያደረገበት። ሲሞንን by the way ሲሞን እንደውም የአንዳንድ የስነ መለኮት ታሪክ የሚያጠኑ ሰዎች የ Gnosticism እውቀት ጀማሪ ከሚባሉ ሰዎች መካከል ቤተ ክርስቲያንን እስከ መጨረሻ ድረስ ያደከመ አሰራር አስተምህሮት የፈጠረ ሰውዬ 8 ላይ ጴጥሮስ የተቃወመው ሰውዬ ነው ብሎ ያምናሉ። Simonian ይባላሉ። Simonian ማለት Simonism የሚባል የጥንቆላ ልምምድ ነው። Enlightenment እንደማለት ነው። የበራላቸው ማለት ነው። አዋቂ ነው የሚለው ቃሉን ከተመለከታችሁ የአማርኛው የኛ ሀገርም የሚጠቀሙትን ቋንቋ ነው የሚጠቀመው። የዚህ ሰውዬ ዋናው ምንድን ነው ካላችሁ የዋነኝነት ጥያቄ ነው። እጅ ስጪን መንፈስ እንዲወድቅ ይፈልጋል። ማለት በጥንቆላ miss ያደረገውን ነገር ከፊልጵስዩስ ከስጉል መሆን ይፈልጋል። ያ ነው እንትኑ። ሁለተኛውንም ባረ ኢየሱስ የሚባለውን ኤልማስ የሚባለው ሰውዬን ከተመለከታችሁ governor ኡ እንዲያምን አልፈለገም ነው የሚለው። ለምን ሲባል የ governor ኡ አማካሪ ስለነበረ ነው። በግልጽ ነው ታሪኩ የሚያስቀምጥልን። እዚህ ጋር የምትመለከቱት እነ ጳውሎስ መከራ እንዲቀበሉ ያደረጋቸው ምንድነው ሲባል ትርፍ የሚያመጣ ነው መንፈሱ። ማለት የሆነ ነገር አድርጎ ልክ ኢትዮጵያ ላይ ታክሲ አለኝ ሰው የለም፣ ታክሲ አለኝ ማታ አንዳንድ ሺህ ብር እቀበል ታክሲ አለኝ ለምሳሌ ሱቅ አለኝ እንደሚባል ሰዎቹ በዚህ መንፈስ ነው የሚሰሩት አለኝ የሚሉት ሰው የመንፈሱ መኖር የነሱ የትርፋቸው ተስፋ ነበረ። ስለዚህ እነ ጳውሎስን የተቃወመበት አደራረግ ቀጥሎ በሰዎች ውስጥ ነው የተገለጠው፣ በባለቤቶች ውስጥ የትርፍ መንፈስ ነው፣ ማትረፍ ነው፣ ማግኘት የሚባለው ነው inspiration ኣችሁ የመንፈስ ዓለም አሰራር ላይ። ስለዚህ እነዚህን ሰዎች በዋነኝነት ከተመለከታችሁ ራሳቸውን ከመጠን በላይ የሚወዱ ሰዎች ናቸው ይላል። ሁለተኛ በእንደዚህ ያለ ልምምድ ውስጥ ያሉ ሰዎች ለድርጊታቸው የሰጡት ምክንያት፣ ለድርጊቶቻቸው የሚሰጡት ምክንያት ብታወሯቸው ከእግዚአብሔር ቃል ይልቅ እውነት የሆነላቸው ናቸው። ያደርጉታል። ዘላለማዊነት አልገባቸውም። Reason አላቸው ለነገሩ። ልክ እንደ ሲሞን ነው የሚፈልጉት፣ ልክ እንደ ባረ ኢየሱስ እንደ ኤልማስ ነው፣ ወይም ደግሞ ልክ እንደዚህ ምዕራፍ 16 ላይ ልክ እንዳሉ ሰዎች ነው የሚፈልጉት። Reason ኣቸው ከሰዎቹ ነፃነት ጋር የሚገናኝ አይደለም። የሚበልጠው ማግኘት የሚባል ነው። እና ይሄ ዘላለማዊነት እስካልተተረጎመላችሁ ድረስ ራስ ሰው በጣም ከወደደ ለምንድነው ሰው መዳፍ ለማስነበብ የሚገባው ጠንቋይ ጋር? እዚህ ክርስቲያን የሚለማመደው ሰው የእሱ ዓለም ሲያሳስበው እግዚአብሔርን ዞር ማድረግ ይችላል። By the way ወዳጆች፣ ዘላለማዊነት እስካልበለጠ ድረስ ሁሉን ለማስተናገድ የሚሆን ልብ ይኖራቸዋል። ስለዚህ ልክ እንደ ቤተ ክርስቲያንም ልክ እንደ አገልጋይም አእምሯችን ሊነቃ መንፈሳችን ሊነቃ የሚያስፈልገው የቤተ ክርስቲያን ችግር የአሰራር የእውቀት ችግር ብቻ፣ በህይወታችሁም even face የምታደርጓቸው ችግሮች፣ ድካሞቻችሁ የተለያዩ መንገዶች ከተከተላችሁት አንዳንዱ እናንተ ጋር ያለ ብቻ አይደለም፣ spirit world ላይ ያለም ሆኖ ይገለጣል። ይህንን ማን አደረገው ሲባል ልክ እንደ ጌታው ጠላት አደረገ እንደሚባል በህይወታችሁ የሚመጡትን ተጽዕኖቻችሁን accountable የሚሆነውን አካል ወይ ስንፍና ወይ እውቀት ወይ አጋንንት ሊሆን እንደሚችል ማወቅ መጸለይ አስፈላጊ ነገር። ለዚህ ነው አንዳንድ ጊዜ ገብቷችኋል፣ ነፃ መውጣት ያለበት ሰውዬ ጾም ጸሎት ይዞ ነፍሱን በእግዚአብሔር ፊት በእንደዚህ አይነት አስተምህሮት ነፃ ሊወጣ የሚገባው ሰውዬ በቃ ማርቆስን ያነባል፣ ግን still እስረኛ ነው ሰውዬው፣ deliver አልሆነም። ስለዚህ እንደነዚህ ያሉ ነገሮችን room ሰተናቸው ማሰብ ስንጀምር pattern ኦቹን ማየት እንጀምራለን። በቃ ጤነኛ ያልሆኑ ነገሮች ላይ መንቃት ትጀምራለህ። ጤነኛ ያልሆኑ medium ኦች አሉ፣ አጋንንት የሚጠቀምባቸው medium ኦች። Access መፍጠር ይፈልጋል። በሰው ነፍስ ውስጥ access መፍጠር ይፈልጋል አለ፣ መንገዶች አሉት። ልክ ያ ሰውዬ ፎቶ አምጣ እንደሚል pictures አለ። መብላት መጠጣት ሊሆን ይችላል። የሚነበብ አለ አሰራሮች by the way ማፍዘዝ የሚባላል፣ አይነ ጥላ አሉ። ኢትዮጵያ ላይ የተለመዱ ቡዳ ድግም አንድ አሰራር አለ። እነዚህ medium ኦቹ ላይ conscious እስካልሆናችሁ ድረስ ነው የምላችሁ ነፍሳችሁን የሚዋጋችሁ ነገር በር ልትከፍቱለት ትችላላችሁ። No የሚባለው no ማለት አለባችሁ። የምትቃወሙትን መቃወም አለባችሁ። ለምን ካላችሁኝ ሁሉ ችግር የእውቀት፣ የአሰራር፣ የስንፍና አይደለም፣ የመንፈስም እንደሆነ ማሰብ አስፈላጊ ነገር ነው። በሩቅ ያላችሁ ሰዎች ነፍሳችሁን ማየት አለባችሁ። እግዚአብሔር ሆይ ብላችሁ ደጋግሞ ወደ ቤታችሁ የሚመጣውን ችግር በልጆቻችሁ ላይ ሊሆን ይችላል፣ በመንገዳችሁ ላይ ሊሆን ይችላል፣ መራርነት ሊሆን ይችላል፣ ይቅር አለማለት ሊሆን ይችላል። Access ሊያደርግ የሚችልበትን መንገድ መዝጋት ልክ እንደ አማኝ አስፈላጊ ነው። ካልሆነ በሰልፍ ቀን ይላል ፈራ ተባ የሚል ሰው ይላል ኃይሉ ጥቂት ነው። እያወቃችሁት enemy ያችሁን እና ልግደልህ ለሚል ሰውዬ እና እንካ ግደለኝ እንደማለት ይሆናል። By the way, you have to be conscious, you have to follow the pattern አለ ነው የሚለን መጽሐፍ። ስለዚህ pattern ኡን ተመለከተና አጋንንት ነው አለ፣ ከትርፍ ጋር የተገናኘ ስለሆነ። ስለዚህ ወዳጆቼ በዚህኛው season በ evangelical circle ውስጥ ያሉ የቤተ ክርስቲያን ድካሞች የአስተምህሮት ጉድለቶች ብቻ እንዳይደሉ በዚህ እውነት ውስጥ መመልከት ትችላላችሁ። የአንዳንድ የቤተ ክርስቲያን እንቅስቃሴ ችግሩ የአስተምህሮት እንዳይደለ በዚህ አስተምህሮት ውስጥ ማየት ትችላላችሁ። የተወሰነ ነገሮች ቀጣይ ያሉትን ሶስት ቁጥሮች ስንነጋገር ከዛም በኋላ ያለውን ነገር እንዴት deal ሲደረግ ምን እንደሚሆን የተወሰኑ ነገሮችን የሚቀጥለው ሳምንት እንነጋገራለን። ዛሬ ግን ነፍሳችሁን ልታነቁበት የሚገባ ነገር ሁሉ ችግር ከአንድ ምንጭ እንደሚመጣ ከማወቅ ልባችሁን ማስፋት አለባችሁ። ስለዚህ እጆቻችሁን አንስታችሁ እየተቃወማችሁ በየትኛውም አቅጣጫ ነፍሳችሁን ሊዋጋ የሚፈልገውን ጨለማ እየተቃወማችሁ ዞር በል እያላችሁ መጸለይ ትችላላችሁ። የኢየሱስ ስም ወዳጆቼ የምታውቁትን የመንፈስ ዓለም አሰራር የመንቀል የማባረር ጉልበት አለው። አነጣጥራችሁ በግምት ከመተኮስ ነፃ የምታወጡት ይሄንን ነገር ማወቅ ስትችሉ ነው። በግምት አታደርጉትም። አለ ብላችሁ እያያችሁት እያወቃችሁ ስትቃወሙ ነፃነታችሁን በህይወታችሁ ውስጥ መቀናጀት ትችላላችሁ። ስለዚህ conscious መሆን አለባችሁ። ሃሌሉያ። ስለዚህ የምትቃወሙት ነገርን ማወቅ አስፈላጊ ነገር ነው። አለ ከሚል ነው መጀመር ያለባችሁ። የእውቀት domain ኣችሁ መስፋት አለበት። የቤተ ክርስቲያን ችግር የእውቀት ችግር የአሰራር ብቻ ሳይሆን የአጋንንት ልምምድ ጭምር እንደሆነ ማሰብ መጀመር ጥሩ ነው። እየተቃወምን ብዙ ሰዎች ነፃ የሚወጡበትን ድርጊት እንድናደርግ ስለሚረዳ፣ እስቲ በእግሮቻችን እንቆምና ይህንን ነገር እንጸልያለን። ሃሌሉያ።